የኦሮሞ ሕዝብ የኢሬቻ በዓልን በዓመት ሁለት ጊዜ በደማቅ ሁኔታ ያከብረዋል። የክረምት ወራት ተጠናቆ እንዳበቃ የሚከበረው ኢሬቻ መልካ ወይም የውሃ አካል ዳርቻ በዓል አንዱ ሲሆን፣ በዓመቱ አጋማሽ ላይ የሚከበረው ኢሬቻ ቱሉ ወይም በተራራማ ቦታ የሚከበረው በዓል ሌላኛው ነው። ባለፈው ዓመት በዓመቱ አጋማሽ ላይ ኢሬቻ ቱሉ ወይም በተራራማ ቦታ በሚከበረው በዓል ላይ ፈጣሪውን ከጨለማው የክረምት ወራት በሰላም እንዲያሸጋግረው ጠይቋልና በዚህኛው በዓል ደግሞ የጠየቀው ተሳክቶለት ምስጋናውን ሊያቀርብ ተሰባስቧል። የኦሮሞ ሕዝብ ፈጣሪውን ለማመስገን በጋራ ሆኖ ከሚንቀሳቀስባቸው በዓላት መካከል ታዲያ የኢሬቻ በዓል አንዱ ነው። ዛሬም ልክ እንደሌላው ጊዜ ሁሉ ከተለያዩ አካባቢዎች የተሰባሰበ በርካታ ቁጥር ያለው የኦሮሞ ሕዝብ ምድርና ሰማይን ለፈጠረው ፈጣሪው ምስጋናውን ለማድረስ በማለዳው ተገኝቷል። በዚህ በዓል ላይ ማህበራዊ ደረጃና የእድሜ ልዩነት ሳይፈጠር የኦሮሞ ሕዝብ የኢሬቻ በዓልን ለዘመናት በጋራ ሲያከብር እንደነበረው ሁሉም ዛሬም በአዲስ አበባ የተስተዋለው ይሄው ክስተት ነው። በክረምት ወራት ምክንያት ተራርቆ ሳይገናኝ የቆየ ዘመድ አዝማድ ሁሉም መስከረም ላይ ይገናኛል። አሁን ጭጋጋማውና ዝናባማው ክረምት በመስከረም ፀሐይ ተረቶ ብራ ሆኗልና የኦሮሞ ሕዝብ በፈጣሪ ፍቃድ የሞላው ውሃ ጎድሎም ከዘመድ አዝማድ ተገናኝቷልና ምስጋናውን በሰፊው አቅርቧል። የኦሮሞ አባገዳዎችም ምስጋናን ለፈጣሪ ካቀረቡ በኋላ ሀገርና ሕዝብ ሰላም እንዲሆን መርቀው የስኬት ዓመት እንዲሆንም ተመኝተዋል።
Inni itti da'u nu haa ta'u, hancabaan itti fayyu nu haa ta'u, anna beettee haa argatu, an bultii dabee bultii haa argatu, an sanyii dabee sanyii itti haa argatu.
የተጣላ ታርቆ በልቦ የያዘውን ቂም በመሻርና በነጻ ልቦና ፈጣሪ ንጹሕ ወዳደረገው የውሃ አካል በማለዳው በማምራትም ባህላዊ ስርዓቱን አከናውኗል። ምክንያቱም የኦሮሞ ሕዝብ በኢሬቻ ስርዓት መሰረት ይህ ንጹሕ ውሃ ቀልብ የሚነጻበት ቦታ ነው የሚል እምነት ስላለው ይህንን ለማከናወን በጠዋት ወደ አዲስ አበባ የበዓሉ ማክበሪያ ቦታ ሲተም ጨለማው አላገደውም። ፈጣሪያችን ሆይ አንተ ያጸደቅከው ነው አብቦ ለፍሬ ያፈራው፣ ለዚህም እናመሰግንሃለን በማለት እርጥብ ነገር ይዞ በመውጣት ባህልና እሴቱ በሚፈቅደው መሰረት ሂደቱን ተግባራዊ ሲያደርግ ድባቡ አስደማሚ ነበር። የኦሮሞ አባገዳዎችና ወጣቶች በባህል ልብሳቸው አምረውና ተውበው መገኘታቸው ለበዓሉ ተጨማሪ ድምቀት እንደነበር ማራኪው ገጽታ አፍ አውጥቶ ይናገራል። ወዲህ ደግሞ የበዓሉ ተሳታፊ ወጣቶች በጋራ ሆነው የሚያወጧቸው ጆሮ ገብ የሙዚቃ ጭፈራዎች ለበዓሉ ተጨማሪ ግብአቶች በመሆን በእጅጉ አድምቀውታል። የወጣቶቹ አለባበስ ከሚያወጡት ዜማ ጋር ተዳምሮ ኢሬቻ ከምስጋና በዓልነት አልፎ የኦሮሞንና የኢትዮጵያን ባህላዊ ትውፊቶች አጉልቶ በማውጣት ትልቅ አበርክቶ እንደነበረው የታየበት ደማቅ ስነ ስርዓት ነበር።